ሴት ልጅ ብቻዋን ሬስቶራንት ስትበላ ወይ መጠጥ ቁጭ ብላ ስትጠጣ ሳያት አንድ ነገር ይታየኛል፣ confidence። ስለዚህ ደስ ትለኛለች ይላል ስንትሽ። እኔ ደግሞ ሴት ልጅ ብቻዋን ሬስቶራንት ከበላች ወይ መጠጥ ቤት ገብታ ሌላ ሰው እየጠበቀች ካልሆነ ብቻዋን ከጠጣች ሶስት ነገር ይታየኛል። ወይ ሴት ጓደኞች የሌላት ምቀኛ ናት፣ ወይ የሰው ባል ልትቀማ የተዘጋጀች ሴተኛ ናት፣ አለበለዚያ ደግሞ አዲስ ወንድ ለማጥመድ ታጥባና ተቀሽራ የወጣች ሴት ናት። ይኸው ነው። ሞት የሚያድን ፍቅር የሚለው ነገር ላይ ነኝ እስካሁን ድረስ። ቅድም ካነበብከው ግጥም ሞት የሚያድን ፍቅር እንዴት ያለ ፍቅር ነው ብዬ እያሰብኩ ነው። የሚገርም ግጥም ነበር። ዛሬ ማነብላችሁ ጽሑፍ ከአዲሱ መጽሐፌ ከማታ ማታ ላይ የተወሰደ ነው። አበባ ባለበት የሚል ጽሑፍ ነው ማነብላችሁ። አንዳንድ ቦታ ተሳትፎ ስለምጠይቅ አታሳፍሩኝም ማለት አታሳፍሩኝም? እሺ። ታማኝ ፍቅረኛ ነው። ልክ እንደዚያ ፍቅር አዲስ ነቃ ጥበብ ወዳጀ ብዙ አጀበ ብዙ ውበትን ከምንጩ የቀዳው ከወንዙ አሳሳቁ ቁጥብ ምጥን ነው ፈገግታው እሱም ብቻ ስሙኝ ያሰኛል ጨዋታው። እንደ ጥቢ ተክል የመስከረም አደይ እንደ ሮዝ አበባ የፈካ በጸደይ አበባ ባለበት ንብ አይጠፋበትም ተፈጥሮ ልዩ ነው ይስባል ከየትም ብላ እንደዘፈነችለት ልጅ ወዳጀ ብዙ ነው እንጂ ታማኝ ነው። ጨዋታ አዋቂና ፈገግታውን ባገኘው ቦታ የሚበትን ያየውን ሁሉ አቅፎ የሚያቀርብ ነው እንጂ መታመኑንስ ታማኝ ነው። ልክ እንደ ፍቅር አዲስ ልጅ የኔውም በዚህ ባህሪው ጥላ እንዳለበት ዛፍ ከበውት ይውላሉ። እንደ መስከረም አደይ ነቅለውት ሊያጌጡበት ይሽቀዳደማሉ። ጥርሱን ሲያሳያቸው ልቡን ያገኙ እየመሰላቸው በደስታ ትርክክ ይላሉ። ግን የኔ ነው፣ ግን ታማኝ ነው። ግን ግን በሉልኝ እስኪ አንዴ። ያም ሆኖ ሰው ነኝና ሴት ነኝና ቅናት ባጠገቤ ሽው ማለቱ ጎኔን ጎንተል ማድረጉ ሲልም ሚዛንና አቅሌን እስክስት መገፍተሩ አይቀርም። አለ አይደል? በየካፌው ስንገባ ትላልቅ ፎቶቻቸውን አስቀድመው ወጥተው ለሰላምታ የሚለጠፉበት ቆነጃጀት ትዕግስቴን ይፈትኑታል። አብረውኝ የተማሩ ናቸው ብሎ የሚያስተዋውቀኝ በልብሳቸው ወግ አጥባቂ መስለው እሱን ሲያዩ እንደሆነ ነገር የሚሰራቸው ቀለል ባጣ ሴቶች ያናድዱኛል። አለ አይደል? በልሲ አለ አይደል? ትላንት ተዋውቋቸው በነጋታው ሲያገኙት ጠፍቶ ያገኙትን የልጅነት ፍቅረኛቸውን እንዳገኙ ሁሉ የሚያንሰፈስፋቸው ሴቶች ድብን ያደርጉኛል። ቢሆንም ታማኝነቱን ስለማወቅና በፍቅር አዲስ አበባ ባለበት ንብ አይጠፋበትም ስለምስማማ አበባዬ እንዳይደርቅ ውሃ ከማጠጣት፣ እንዲደሰት ከመንከባከብ፣ በሌላ እንዳይወሰድ ከመጠንቀቅ በቀር ምንም አድርጌ አላውቅም። ማለቴ አላውቅም ነበር። ለምን ነበር አልኩ። እስቲ ለምን ነበር አልሽ በሉኝ። በሜላት የተነሳ። ሜላት፣ አይ ሜላት፣ ሜላት ማናት በሉኝ። ሜላት እዛ በየሳምንቱ የነግሩም መዝሙርን ጃዝ ላይ የሚሄድበት ቤት ብቻዋን ቁጭ ብላ ቮድካዋን እየለበለበች በጃዝ ስትወዘወዝ አግኝቶ የተዋወቃት ልጅ ናት። ይህን እንዴት አወቅኩኝ? ነግሮኝ ነው። ታማኝ አይደል? ይነግረኛል እኮ፣ ከስ ስለሌለበት ዝላይ አይፈራም እና ይነግረኛል። ዛሬ እኮ ከነገሌ ጋር ተዋወቅኩ፣ ዛሬ እኮ ከነገሌ ጋር ዋልኩ ብሎ ይነግረኛል። መጀመሪያ ላይ የጃዝ ፍቅሩን ስለማውቅ ነገሩ ብዙ አልከነከነኝም ነበር። ነገሩ እየቆየ ያሳክከኝ የጀመረው በተከታታይ 3 ሐሙስ እዛው ቤት በዚያው አኳኋን ብቻዋን አግኝታው አብረው ሲጠጡና በጃዝ ሲደሰቱ እንደነበረ ሲነግረኝ ነው። የሜላት ጉዳይ ተለይቶ የረበሸኝ በሶስት ምክንያቶች ነው። አንድ፣ ሁለት፣ ሶስት ብዬ እንዳብራራ ይፈቀድልኝ። ፈቀዳችሁልኝ? እሺ፣ አንድ በሉ። አንደኛ ጃዝ መውደዷ። ስንትሽ ሁሌም ብዙ ጃዝ የሚወዱ ሴቶችን አላውቅም። የጃዝ ሙዚቃ የሚወዱ ሴቶች እኮ mature ናቸው ይላል ሰርጸ ስብሐት እያለ ያወራኛል።
እኔ እንግዲህ ጃዝ አልወድም። አብሬው ልደንስ ልዘፍንበት ስልቱን ልከተለው የማልችለው ሙዚቃ እንዴት አባቴ ነው የምወደው? ወጣ ሲሉት የምወርድ፣ በረደ ሲሉት የሚሞቅ ጭራና ቀንድ የሌለው ሙዚቃ ምን ይወደዳል? የጨረባ ተስካር ነገር ነው የሚመስለኝ። በተለይ ስንትሽና ጓደኞቹ መንግስተ ሰማያት ያለ ቲኬት የገቡ ያህል የሚንሰፈሰፉለት የሚንሳፈፉበት ምስጥ የሚሉበት ሙዚቃ እኔ ስሰማው የአሮጌ ቮልስዋገን ሞተር ሲነሳ ይመስለኛል። አለ አይደል የቆሼ መኪና ቆሻሻ ከብዶት ሲሄድ የሚያሰማው የማቃሰት አይነት ድምፅ። እንደዚህ አይነት ጫጫታና ትርምስ ከፍዬ ከምሰማ ማድ ቤት ያሉትን ድስትና ጭልፋ መጥበሻ አላማታ። ልዩነቱ ምንድን ነው? ቂሪሪ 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 ይሄ ሙዚቃ ነው። የሆነ ሆኖ የሆነ ሆኖ በሉኝ እስቲ የሜላት ጃዝ መውደድ ግን ለስንትሽ እሷን ከሴት ሁሉ ለይቶ የሚያሳየው ብርሃን መሰለኝና በጣም ሰጋው። እሺ ሁለተኛ ሁሌም የምታገኘው ለብቻዋ ነው። ሴት ልጅ ብቻዋን ሬስቶራንት ስትበላ ወይ መጠጥ ቁጭ ብላ ስትጠጣ ሳያት አንድ ነገር ይታየኛል፣ confidence። ስለዚህ ደስ ትለኛለች ይላል ስንትሽ። እኔ ደግሞ ሴት ልጅ ብቻዋን ሬስቶራንት ከበላች ወይ መጠጥ ቤት ገብታ ሌላ ሰው እየጠበቀች ካልሆነ ብቻዋን ከጠጣች ሶስት ነገር ይታየኛል። ወይ ሴት ጓደኞች የሌላት ምቀኛ ናት፣ ወይ የሴት ባል የሰው ባል ልትቀማ የተዘጋጀች ሴተኛ ናት፣ አለበለዚያ ደግሞ አዲስ ወንድ ለማጥመድ ታጥባና ተቀሽራ የወጣች ሴት ናት። ይሄው ነው። የሜላት ሳታሳልስ ብቻዋን ጃዝ ቤት ልትጠጣ መሄድ ግን ለስንትሽ እሷን ከሴት ሁሉ መርጦ በሚያምር አንጸባራቂ ትርኢትና ትሪ የሚያቀርብለት መሰለኝና ፈራው። እሺ ሶስተኛ በሉኛ። ሶስተኛ ስንትሽና ወዳጆቹ ብዙ ጊዜ በሚሄዱበት ቦታ የሚያሞቁ እሱም ከሰው ጋር ብዙ የሚተዋወቅ ይሁን እንጂ አንድም የቅርብ ጓደኛ የለውም። ፍቅሩ ጊዜያዊ፣ በሰዓታት የሚቆጠር፣ በደቂቃዎች ወደ ሌሎች የሚተላለፍ ነው። ከዚህ አይነቱ ትውውቅና መውደድ ተርፎ ስልካቸው ተይዞ በየዕለቱ የሚደወልላቸው፣ ዓመት በዓል ሳይሆን የጽሁፍ መልእክት የሚላክላቸው ሰዎች ከዚህ እጄ ጣቶች አይበልጡም። ሜላት ግን በሳምንት አንድ ጊዜ የጃዝና ቮድካ ድብልቅ ትውውቅ እዚህ ዝርዝር ውስጥ ቸስ ብላ ገባች። እና ታዲያ ይሄ ካልረበሸኝ ምን ሊረብሸኝ ይችላል? አለ አይደል? አለ አይደል? የሚያስቅ ነገር በተፈጠረ ቁጥር ቴሌቪዥን ላይ ትወዳለች የሚለውን ጃዝ ሙዚቃ ባየ ቁጥር፣ ሬዲዮ ላይ የሙላቱ አስታጥቄን ወይም የሌላ ጃዝ ሙዚቃ ከሰማ መኪና እየነዳ እንኳን ቢሆን ሰከንድ ሳያባክን ይደውልላታል፣ text ይልክላታል። Hey ሰማሽው? አርትስ ቲቪ እያየሽ ነው? አሁኑኑ ቀይሪው፣ የማይልስ ዴቪስ ታሪክ እየታየ ነው። አጅሪት ስለ next week ኡ የጆርጋ መስፍን ኮንሰርት ሰምተሻል? ቺ አንቀርም። ለማንኛውም እያዳመጥሽ ቆይ፣ ሲያልቅ እደውልልሻለሁ። ምናምን ምናምን ምናምን። ጦፍኩኝ። ይህች ልጅ በጃዝና በቮድካ አባብላ በሙላቱ አስታጥቄ በጆርጋ አለሳልሳ ስንትሽ ልትቀማኝ የተላከች የሌሊት ወፍ መሰለችኝ። አለ አይደል? የምታዳልጥ የሴት ድጥ፣ የምታንደረድር የሴት ገደል፣ በቃ እንደዛ መሰለችኝ። ተንሸራቶ ቢገባስ? ተንሸራቶ አልጋዋ ውስጥ ቢወድቅስ? ያው መቼስ ሴት አይደለው መላ አላጣምና ሜላት ከሌሎች አጃቢ ሴቶች ትለይበት እንደሆን ለማወቅ ብዙ ነገር ፈየድኩኝ። ከእሷ ጋር የከረረ የስልክ ግንኙነት ይኑረው እንጂ በእኔ ላይ ባህሪው አልተለወጠም። ያገኛት ቀን እንዳገኛት ይነግረኛል። እያዋራት ሳገኘው ሳያቋርጥ ሳይርበተበት ያዋራኛል። ይባስ ብሎ text ልካለት ካሳቀችው ይኸውልሽ ይኸውልሽ የላከችልኝ ብሎ ያሳየኛል። ታዲያ አንድ ቀን እንደዋዛ ጠጋ አልኩትና እስቲ ባሌን እንዲያማለለችውን ልጅ ስልክ ስጠኝ፣ እኔም እንደዚህ ልወቃት እንዳንተ ከወደድኳት አልኩት። አላንገራገረም። ደቂቃ ሳይቆይ የሌሊት ወፏ ቁጥር በ text መጣልኝ። መዘገብኩት። ትንሽ ቆይቼ ሙሉ ስሟን አስገባሁና ፌስቡክ ላይ አሰስኳት። ጉድ በሉ ከ100 በላይ ፎቶ አላት። ምን ነው እንዲህ ልታይ ልታይ አበዛች። ስንትሽ እንደሚወደው ድብን ያለች ቀይ ናት። በየፎቶ አሞጥሙጣ የምትነሳው ከቀይ ሊፕስቲክ ጋር የተፈጠረ የሚመስል አንጀሊና ጆሊ ደባደቦ ከንፈር አላት። አልቆልኛል። ሙሉ ፎቶዎቿ ላይ ደግሞ ያንን ያበጠ መቀመጫዋንና ሙትት ያለ አንጀቷን እንደ አንዴ ዛፍ እየተደገፈች ሌላ ጊዜ ደግሞ ወንበር እያቀፈች በኩራት ታሳያለች። አልቆልኛል። ጡት መያዣ የማያውቁ ታላላቅ ጡቶቿን በብርድም በሙቀትም ክርፍ ካሉ ጫፎቻቸው ጋር እንደ ኤግዚቢሽን አቅርባልኛለች። እመኑኝ አልቆልኛል።
ይህ በሆነ በሳምንቱ ያ ሲንሰፈሰቡለት የነበረው ኮንሰርት ደረሰ። ስንትሽ ስራ ውሎ ልብስ ለመቀየር ሲመጣና የከፍቴ ድግስ ቀይ ጥብቅ ያለ ቀሚሴን አድርጌ ጠበቅኩት። እንዴ ምንድን ነው የሁላ ዝነጣ አለኝ። ኮንሰርት አብሬ ልሄድ ነው አልኩኝ ፍልቅልቅ እያልኩኝ። እንዴ የምን ኮንሰርት? ፊቱ ጭልም አለ። እንዴ ታሾፋለህ እንዴ? የጃዝን ኮንሰርት ነው። ማርያ አታሹፊ ብሎ እጄን ለቀቀና ወደ መኝታ ቤት ሄደ። አታሹፊ ምን ማለቱ ነው? ተከተልኩት። ብመጣ ችግር አለው? ቱግ እያልኩ ጠየቅኩት። የምን ችግር አለው? Except ጃዝ አትወጂም remember አለኝ በሹፈት ጉንጮቼን እየቆነጠጠ። አዎ ግን አንተ የምትወደውን መውደድ እፈልጋለሁ፣ እመጣለሁ አልኩት። ሳቅም ኮስተርም ብዬ። እኔ የምወደውን ሁሉ እኮ መውደድ የለብሽም፣ እኔን ከወደድሽኝ ይበቃል አለኝ። መምጣት እፈልጋለሁ በቃ ስንትሽ፣ ሌላ ምክንያት ካለ ንገረኝ አልኩት ቶሎ ብዬ። አትፍረዱብኝ። የሜላት ጡቶቹን በፊቱ አስቀምጦ በቮድካ የራሱ ቀይ ከንፈሮቿን እያየ ሲቆምጥ ታይቶኝ ነውና አትፍረዱብኝ። ሌላ ምክንያት ምን ይኖረኛል አለኝ። እንጃ ከሌለ ደስ ሊል ነው የሚገባው። እመጣለሁ አልኩት። ሜላትን ካንጎሌ ከብሬ ለማውጣት በመፈለግ ራሴን እንዲህ እንዲህ እያረኩኝ ማምረሬ ሲገባው ልብሱን ለብሶ ጨረሰና ግን እኮ ትኬት የለኝም አለኝ። ይሄ ሰውዬ ምነው ሰበብ አበዛ። እዛው እንገዛለን ቶሎ ብዬ መለስኩ። አልቆ ቢሆንስ ሁሉም ሰው እኮ እንዳንቺ ጃዝ አይጠላም። አልቆ ቢሆንስ እንሞክርና መልሳለሁ። በቃ ባናገኝስ አንተ ምነው አከላከልከኝሳ ልቅርልህ እንዴ አልኩት። ጦፍ ብዬ አልጋው ላይ ዘጭ እያልኩኝ ማሪ ኧረ በእናትሽ እኔ እኮ እንዳትንገላችብኝ ነው። በዛ ላይ የ3 ሰዓት ኮንሰርት ነው። በአንቺ ጃዝ መጥላት የ3 ሰዓት? አዎ ምን ነው? አይ ምንም ረዘመ። አዎ እሺ፣ ለመሆኑ ዘፋኙ ማን ነው? እ ዘፋኙ ማን ነው? እነማን ይዘፍናሉ? ማሪ ዘፋኝ እኮ የለም፣ ጃዝ አይደለ ባንድ ብቻ ነው። ማለት መሳሪያ ብቻ ጢሪ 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 ምናምን ብቻ። ኧረ አልኩኝ ራሴን እየያዝኩኝ። ከት ብሎ ሳቀ። Real jazz እኮ እንደዛ ነው። ለዚህ እኮ ነው ቅሪ ያልኩሽ። ግን እንግዲህ ከመጣሽ ነው ያው ትኬቱን እንፈልጋለን። ወሬያችን ሳያልቅ ሳሎን የተወው ስልኩ ጮኸ። ብዙ ሳይቆይ ተመለሰ። ማን ነው አልኩት። ሜላት ናት። እናቴን ድንገት አማማትና ሆስፒታል መንገድ ላይ ነን አለችኝ አለ ፊቱን ቅጭም አድርጎ። ውይ ምስኪን አልኩኝ ፊቴን ከሆዴ የደስታ ስሜት ጋር ማመሳሰል አቅቶኝ እየታገልኩ። ይቅር ይበለኝ። ያሳዝናል። በጣም ጓጉታ ነበር። እንግዲህ ከባድ ነገር እንዳልሆነ ተስፋ እናድርግ። በያ ተነሺ፣ በጣም ረፈደ እኮ በሰዓት ይጀምራል ተብሏል። ገና ቦታ እንዳናጣ ቶሎ ተነሽ ተነሽ አለኝ ቶሎ ቶሎ እያወራ። ያው እንደምትገምቱት አሁን በእሷ መቅረት የኔ መሄድ ፍላጎት ተዘጋ። ጃዝ ለዛውም ባንድ ብቻ፣ ለዛውም ያለ ዘፋኝ፣ በዚያ ላይ በዝናብ ከቤቴ ወጥቼ የማይመች ቀሚስ ለብሼ አልሄድም። ስንትሽ በቃ አንተ ሂድ፣ እኔ ትኬትህም ሊቸግር ይችላል እና አንተ እዛ እንደዚህ ጓጉተህ ትኬት ፍለጋ ለእኔ ስትፈልግ በዝናብ ከምትንከራተት ለምን ብቻህን አትሄድም አልኩት። አልጋዬ ላይ በፍጹም ፍስሐ ተደላድዬ እየተኛሁ። መልሴን ሲጠብቅ እንደነበረ ሁሉ ሳይገረም ስቆ ሳመኝና እየተጣደፈ ወጣ። በአሸናፊነት ስሜት ሳቅ አልኩና ምቾቴን ለመጨመር ያጣበቀኝን ቀሚስ አውልቄ ፒጃማዬ ውስጥ ስገባ ግን ከየት መጣ ያላልኩት ከዚህ በፊት የማላውቀው ጥርጣሬ እንደ ተውሳክ ሆዴ ውስጥ እየሮጠ የገባ ይመስል እረፍት ነሳኝ። ህም እስቲ ህም በሉ። ሌላ ጊዜ ጮክ ብሎ የሚያወራው ስንትሽ ሳሎን ሆኖ ከሜላት ጋር ሲያወራ በጭራሽ አልሰማሁትም። ለወትሮው ለሰው ሟች የሆነው ስንትሽ በሜላት እናት መታመም ክፉኛ ያዘነ አይመስልም። ከዚህ በላይ ግን እመጣለሁ ስለው ቆይቼ አልመጣም ስለው እንደጠበቀ ሁሉ አንዳችም ግርምት ሳያሳይ መሄዱ ከነከነኝ። ትንሽ ቆይቼ ስልኬን ሳየው የሜላት ቁጥር እንዳለኝ ትዝ አለኝ። አላመነታውም። ደወልኩላት። Hello አለች ጮክ ብላ። ከባድ ጫጫታ ውስጥ ናት። የትኛው ሆስፒታል ነው ልጄ? Hello hello፣ ሜላት። አዎ ሜላት ነኝ። በደንብ አይሰማም ማን ልበል? ከጀርባ ሙዚቃ ነው የሚሰማኝ ልበል? ለታካሚዎቹ ሙዚቃ የሚያጫውት የትኛው ሆስፒታል ነው? ሜላት ሜላት ነሽ? አዎ አዎ፣ ይቅርታ ኮንሰርት ላይ ማን ልበል? ለድንገተኛ ህሙማን የጃዝ ኮንሰርት የሚደግሰው የትኛው ሆስፒታል ነው? ስሙስ ማን ነው? እናንተን እኮ ነው የምጠይቀው። ስሙ ማን ነው? ፍቅር አዲስ እውነቷን ነበር። አበባ ባለበት ንብ አይጠፋበትም። ልዩነቱ ግን የኔን አበባ ሜላት ቀስማብኛለች። አመሰግናለሁ።